ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራም ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና አዳዲስ ሀሳቦች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። በ2020 ወይም 21 ላይ የተለያዩ ሪፖርቶች በተለይ በኦንላይን ይወጣሉ። እነዚህ ሪፖርቶች እንደሚያመለክቱን ከሆነ፣ ማለት በመረጥንበት ርዕሰ ጉዳይ ማለት ነው፣ ህንድ፣ ቻይና፣ ሜክሲኮ፣ ፊሊፒንስ፣ ኢጂፕት፣ ፓኪስታን፣ ፈረንሳይ፣ ቤልጅየም፣ ባንግላዴሽ፣ ጀርመን፣ ናይጄሪያ እነዚህ ከ1 እስከ 10 ውጭ ሀገር የሚኖሩ ዜጎቻቸው ገንዘብ በመላክ ከ1 እስከ 10 የሆነውን ተራ ቁጥር ገቢ የሚያገኙ ናቸው። ከ83 ቢሊዮን ዶላር ጀምሮ ማለት ነው። ህንድን ስንወስድ እዛ ያክል ድረስ ውጭ ሀገር ከሚኖሩ ዜጎቿ በ remittance ከፍተኛ ገቢ ታገኛለች። በዚህ ርዕሰ ጉዳይ ደግሞ ወደ ኢትዮጵያ ስንመጣ ደግሞ 3 ሚሊዮን ዜጎቻችን ውጭ ሀገር ይኖራሉ። ነገር ግን በአመት ከፍተኛ የተመዘገበው 4.6 ቢሊዮን ዶላር ነው። ይሄ ነገር የበለጠ እንዲያድግ ምን ማድረግ አለብን? እንደ ሀገር እንደ ተቋምም ማሰብ አለብን እና በዚህ ዙሪያ እንድናወራ እንግዳ ጋብዣለሁ። እንግዳዬ አቶ አስቻለው ታምሩ ነው። በ branding እና በ marketing እንዲሁም በተለያዩ የባንክ ስራዎች ላይ በከፍተኛ ኃላፊነት የሰራ ባለሙያ ነው። የተለያዩ ጽሁፎችንም ጽፏል። Make a Difference Customer Service የሚልም መጽሐፍ አሳትሞ ባለፈው ዓመት ለገበያ አብቅቶ ብዙዎች እየተጠቀሙበት ነው። ከእሱ ጋር ቆይታ እናደርጋለን። ውድ ጊዜውን ሰጥቶ ለ30 ደቂቃ አብሮን ይቆያል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ በተለያዩ ዩኒቨርሲቲዎችና ተቋማት ውስጥ በማሰልጠን ይታወቃል። ከእሱ ጋር ቆይታ ስናደርግ ቀደም ሲል እንደነገርኳችሁ የምናነሳቸው ርዕሰ ጉዳዮች ማሳሰቢያ የሚሆኑ ሊጠኑ የሚገባቸውንም ሀሳቦች እናነሳለን። እንደ መንደርደሪያ እስቲ በተወሰነ ማለት remittance ሲባል ውጭ ሀገር ያለ ዜጋ ወደ ሀገሩ ገንዘብ ልኮ የውጭ ምንዛሬ ሀገሪቷ እንድታገኝ የማድረግ ስራ ማለት ነው እና በዚህ ላይ የተወሰነ ሀሳብ ጽንሰ ሀሳቡን clear ብናደርገው ደስ ይለኛል።
አመሰግናለሁ። እንግዲህ አንተም እንዳልከው በርካታ ሀገራት ውጭ ሀገር ከሚገኙ ዜጎቻቸው በሐዋላ መልክ ወደ ሀገራቸው በሚልኩት የውጭ ምንዛሪ ኢኮኖሚያቸውን ሲያተልቁ ሲደጉሙ እናያለን። አንተም እንደገለጽከው ከዛ ውጭ የዓለም ባንክ November 17 2021 ከአንድ ወር በፊት ባወጣው ሪፖርት መሰረት ህንድ በውጭ ከሚገኙ ዜጎቿ በሐዋላ መልክ 87 ቢሊዮን ዶላር ወደ ሀገሯ አስገብታለች። እነ ቻይናን ብናይ ወደ 60 ቢሊዮን አካባቢ ውጭ ከሚገኙ ዜጎቿ ወደ ሀገር ውስጥ አስገብተዋል። ሜክሲኮን ብናይ ወደ 45 ቢሊዮን ዶላር አካባቢ፣ እነ ፊሊፒንስ ወደ 35፣ ግብፅ ወደ 30 ቢሊዮን አካባቢ ውጭ ሀገር ለተለያየ ማነው በተለያየ ስራ ላይ የተሰማሩ ዜጎቻቸው ወደ ሀገር በሚልኩት ሐዋላ ኢኮኖሚያቸውን ሲያሳድጉ ሲደጉሙ እናያለን ማለት ነው። ስለዚህ የሐዋላ በዋናነት ሀገራት የተለያዩ ምርቶችን ሊሆን ይችላል፣ የተለያዩ መድኃኒቶችን፣ የተለያዩ ማሽነሪዎችን ወደ ሀገር ውስጥ ለማስገባት በዓለም ላይ በአሁኑ ሰዓት በከፍተኛ ደረጃ በመገበያያነት እያገለገለ ያሉት የውጭ ማነው ዶላር ነው በዋናነት፣ እነ ዩሮ ልንል እንችላለን። እነዚህን ለቀደም ብዬ ለጠቀስኳቸው ስራዎች ይጠቀሙበታል ማለት ነው። ስለዚህ የእኛም ሀገር ላይ remittance ኡን ስናይ ለምሳሌ የህንድን ብናይ እንደ አውሮፓ አቆጣጠር በ2020 83 ቢሊዮን አካባቢ ነበር ያስገቡት። ለውጡን ስናይ አሁን ከ4 ቢሊዮን በላይ ተጨማሪ ያስገብተዋል ማለት ነው። ይሄ ማለት ህንድ በአንድ ዓመት ውስጥ ያሳየችው ለውጥ አንተም ቅድም እንደገለጽከው ኢትዮጵያ 83 ነበረ፣ አሁን 87 ቢሊዮን በላይ ነው በውጭ ምንዛሪ ያስገቡት።
83 ነበረ፣ 87 ሆነ።
ይሄ ማለት ውጭ ያሉት ኢትዮጵያኖች ወደ ኢትዮጵያ የሚልኩት በ formal channel የሚልኩት አንተ እንዳልከው ወደ 4.6 አካባቢ ነው። ይሄ ማለት የህንድ ጭማሪ ማለት ነው። ከ2020 ወደ 2021 ለውጡን ስናየው 4.6 አካባቢ ነው ህንድ የ remittance የጨመረችው ማለት ነው። ከዛ ውጪ የውጪ ሀገር የሚገኙት ዜጎች በሐዋላ መልክ ወደ ሀገራቸው ያስገባሉ።
የሐዋላ ዋና ዋና ምንጭ ሀገሮች እነማን ናቸው ብለን ስናይ የመጀመሪያው ረድፍ ላይ የሚቀመጡት አሜሪካ USA ማለት ነው። ከዛ ውጭ የተባበሩት አረብ ኤሚሬትስ፣ በሶስተኛነት ደግሞ ያለው ሳውዲ አረቢያ፣ በአራተኛነት ያለችው ስዊዘርላንድ ነው።
አረብ ኤሚሬት፣
አሁን ይሄንን ወደ እኛ ሀገር አምጥተን ስናየው በዋናነት ብዙ ኢትዮጵያኖች የሚገኙት መካከለኛው ምስራቅ ነው። ሳውዲ አረቢያንና ዩናይትድ አረብ ኤሚሬትን አይተናል። ከዛ ውጪ አሜሪካም እንደዚህ ይኖራል ማለት ነው።
አሜሪካን አይተናል።
ስለዚህ እነዚህ ዋና የሐዋላ ምንጮች ላይ በደንብ አድርገን ተቀናጅተን ብንሰራ እኛም እንደነ ግብፅ እነ ናይጄሪያ ወደ 20 ቢሊዮን አካባቢ በዓመት ያስገባሉ። በዛ ደረጃ መጠን ያለው ሐዋላ ወደ ሀገራችን እንዲገባ ማድረግ እንችላለን ማለት ነው።
በእርግጠኝነት አሁን ማን ነው ግብፅንም ስናይ ናይጄሪያንም ስናይ ከፍተኛ አመታዊ remittance አላቸው፣ ገቢ አላቸው በዚህ በሐዋላ አማካኝነት ማለት ነው። ነገር ግን ዜጎቻቸው ቢቆጠሩ 3 ሚሊዮን ላይሞሉ ይችላሉ። በዚህ አጋጣሚ ግን ምን አይነት ስራ ላይ ነው የተሰማሩት፣ እንዴት አሰልጥነው ነው የላኳቸው የሚልም ነገር ታሳቢ እንደገና ሀገርን ከመውደድም አንጻር ከብዙ ነገር angle ልናየው እንችላለን።
ምንድነው እንግዲህ ምንድነው መጀመሪያ ከአንድ ነገር የተሳካ ነገር ለመስራት ከችግር መነሳት ያስፈልጋል። ነገሩን appreciate ከማድረግ ይነሳል። እነ ህንድ፣ እነ ቻይና፣ እነ ሜክሲኮ፣ እነ ፊሊፒንስ፣ እነ Egypt፣ ግብፅ፣ እነ ናይጄሪያ ይህንን ያህል መጠን ያለው ሐዋላ ወደ ሀገራቸው እንዲገባ ምክንያቱ ምንድን ነው የሚለውን በደንብ አድርጎ ማየት ይጠይቃል። ይሄ በጥናትም የተደገፈ ስራ መሰራትም አለበት። ዝም ብለን ከምናየው እኛም ዩኒቨርሲቲም አካባቢ ስንማር በአካባቢያችን ካሉ ህንዳውያን፣ በርካታ ህንዳውያን በኢትዮጵያም አሉ፣ ስናይ የሚጠቀሙት material ያገኙትን ሳንቲም ራሱ ኑሮን በደንብ አድርገው አብቃቅተው ኖረው ኢትዮጵያ ውስጥ ወደ ሀገራቸው ነው የሚልኩት። ከዛ ውጪ እነ ፊሊፒንስን ብናይ፣ አሁንም ህንድን ብናይ፣ እነ ግብፅንም ብናይ በአብዛኛው በተለይ የሐዋላ ምንጭ የሆኑት ሀገሮች ላይ
የሚኖሩ ዜጎቻቸው
መካከለኛው ምስራቅ ላይ በተለይ ያሉ ዜጎች የተሻለ ተከፋይ ናቸው። ለምንድን ነው ይሄ የሆነው? ከሀገራቸው በሚልኩበት ጊዜ ከሀገራቸው ወደ እነዚህ ሀገራቶች ሄደው ስራ በሚሰሩበት የሚሰሩ ሰራተኞች የሰለጠኑ ናቸው፣ ብቁ የሆኑ ሰራተኞች ናቸው።
ብቁ የሆኑ ናቸው
እኛም ሀገር በርካታ ዩኒቨርሲቲዎች ተከፍተዋል። በርካታ የሰራተኛ ማነው በርካታ የሰለጠነ የሰው ኃይል አለ። እነዚህን ለነዚህ ሀገሮች በሚመች መልኩ ስልጠና ሰጥቶ የስራ እድል የሚፈጠርበትን መንገድ ብንሰራ የተሻለ ነው የሚሆነው። ይሄም በአንድ ድንጋይ ሁለት ወፍ ነው የሚሆነው። አንደኛ ዜጎቻችን የስራ እድል እንዲኖሩ ይሆናል።
ያደርጋል።
ከዛ ውጪ እነሱም ሄደው እዛ በሚሰሩበት ጊዜ ኢኮኖሚውንም ይደጉማሉ። በሐዋላ መልክ ገንዘብ በመላክ የቤተሰቦቻቸውን ኑሮ ማሻሻል ይችላሉ ማለት ነው። ስለዚህ እነዚህ ሀገራት በዋናነት የሐዋላ መጠናቸው በዚህ ደረጃ ግዙፍ ሊሆን ትልቅ ሊሆን የቻለው ምንድን ነው የሚለው ጥናት ሰርቶ እኛስ ምን ማድረግ አለብን ብለን መስራት አለብን ማለት ነው።
አዎ ብዙ ነገር ማየት እንችላለን። ውድ ቤተሰቦቻችን ከ Shelf ላይ የተሰኘው ፕሮግራማችን ላይ በሐዋላ ወይም በ remittance ልናገኘው የምንችለው ዓለም አቀፍ የውጭ ምንዛሪ ላይ ነው እያወራን የምንገኘው። እንግዳዬ ደግሞ አቶ አስቻለው ታምሩ ነው። ከእሱ ጋር ቆይታ እያደረግን ነው የምንገኘው። በቀደም ሲል አንስቼዋለሁ፣ የሀገር ፍቅር አንዱ ነው። ለዜጎች አንድ ዜጋ $1 በየወሩ ለሀገሩ ቢልክ እንኳን ስንት ብር ሊሆን እንደሚችል ማሰብ ነው ማሰብ እንችላለን። $1 ስንት ብር?
የሰሞኑን እንትን ማየት እንችላለን። ለምሳሌ አይዞን በሚል campaign ከፍተኛ መጠን ያለው ድጋፍ ወደ ሀገራችን እየመጣን ያለው ውጭ ሀገር ካሉ ዜጎቻችን ማለት ነው።
አንድ ልክ ነው። 1 ሚሊዮን ኢትዮጵያውያን ወደ ሀገር ውስጥ እንዲመጡ ተደርጓል።
Exactly፣ ይሄ እንዲያውም በድጋፍ መልክ ነው፣ በድጋፍ መልክ ነው። ከዛ ውጪ በሐዋላ መልክ ኢትዮጵያኖች በንግድ ባንኮች አማካኝነት ሐዋላውን ቢያደርጉት ከፍተኛ ተጠቃሚ መሆን ይቻላል ማለት ነው። እንደ ሀገርም እንደ ሕዝብም እንደሚላክለትም ግለሰብ ማለት ነው። አሁን ከፍተኛ መጠን ያለው የ remittance ወደ ኢትዮጵያ በ formal channel በባንኮች እንዲገቡ ምን ማድረግ አለብን ስንል የተለያዩ የባለድርሻ አካላቶችን መውሰድ እንችላለን። ለምሳሌ በርካታ ኤምባሲዎቻችን በየሀገሩ አሉ። ከፍተኛ የሆነ ሐዋላ መጠን የሚላክበት አሜሪካ ላይ ኤምባሲ አለን፣ ኢሚሬትስ ላይ ኤምባሲ አለን፣ ስዊዘርላንድ ላይ ኤምባሲ አለን፣ ሳውዲ አረቢያ ላይ ኤምባሲ አለን። በተለይ እነዚህ ሶስቱ ሀገራት አሜሪካ፣ መካከለኛው ምስራቅ ላይ ያሉት ኤሚሬትስ እና ሳውዲ አረቢያ ኤምባሲዎች አሉ። ኤምባሲዎቻችን በዋናነት የማስገንዘብ ስራ መስራት አለባቸው።
ይህ ማለት የሀገርን ገጽታ ግንባታ ከመስራት በዘለለ እንደዚህ አይነት የቢዝነስ አካሄዶችም
ከመስራትም አንጻር የ marketing ስራ መስራት አለባቸው። እያንዳንዱ የኤምባሲ ሰራተኛ marketer መሆን አለበት። የ marketing ስራ መስራት አለበት። ስለዚህ
ምናልባትም እነዛ እኮ ስለሰሩ ሊሆን ይችላል። ይህንን ግንዛቤ መውሰድ ያስፈልጋል።
አዎ፣ የተለያዩ እንትኖች ሊኖሩ ይችላል።
ጥናቶች ማድረግ ይቻላል።
ጥናቶች ማድረግ ሊያስፈልግ ይችላል። የ remittance መጠናችንም ለማሳደግ የምናያቸው እንደ ምሳሌ ልንወስዳቸው የምንችላቸው ሀገሮች remittance ኣቸው ወይም ደግሞ ሀዋላቸው በዚህ መጠን እንዴት ሊያድግ ቻለ ብለን ጥያቄ አንስተን ለዚህ ምላሽ ሊሆን የሚችል ጥናት ማድረግ እንዳለ ሆኖ፣ ዝም ብለን ስናይ ግን አንደኛ ኤምባሲዎቻችን ከፍተኛ የሆነ የ marketing ስራ መስራት አለባቸው። የተለያዩ ሁነቶች ወይም ደግሞ event ኦች በሚዘጋጁበት ጊዜ ለኢትዮጵያውያኖች ተገቢውን የማስገንዘብ ስራ መስራት አለባቸው። ከኤምባሲዎቻችን ብቻ አይደሉም፣ ሌሎችም የባለድርሻ አካላቶች አሉ። ለምሳሌ የባንኮች ማህበር አለ። ባንኮች፣ የዲያስፖራ ኤጀንሲ፣ የዲያስፖራ ማህበር፣ ብሔራዊ ባንክ፣ እነዚህ የራሳቸውን ሚና መጫወት በሚገባቸው ደረጃ መጫወት አለባቸው ማለት ነው። So that እነዚህ ባለድርሻ አካላቶች ሁሉም መስራት የሚገባቸውን ስራ የራሳቸውን ስራ ከወሰዱ የተሻለ ውጤት ልናመጣ እንችላለን። ለምሳሌ ኤምባሲዎች መስራት የሚገባቸው ስራ አለ። ከውጭ ጉዳይ ሚኒስቴር ጋር በመሆን ማለት ነው። ኤምባሲ ጋር በተገናኘ የውጭ ጉዳይ ሚኒስቴር የራሱ የሚመለከተውም ስለሆነ፣ ከፖሊሲ ጋር በተገናኘ ብሔራዊ ባንክ በርካታ ደጋፊ የሆኑ የባንክ ኢንዱስትሪው ጤናማ በሆነ መልኩ ስራ እንዲሰራ የተለያዩ ፖሊሲዎችን ይቀርጻል። ይሄ ይበል የሚባል ነው። ከዛ ውጪ remittance ንም ከማሳደግ አንጻር የተለያዩ መንገዶችን ልንፈጥር እንችላለን። ወደ በኋላ ላይ ልናነሳቸው እንችላለን። ባንኮችም እንደዚሁ ለምሳሌ በዋናነት ወደ ሀገር ውስጥ የገባው ሐዋላ እያንዳንዱ ባንክ ጋር ሄዶ ደንበኛ እንዲቀበል ከፍተኛ የሆነ campaign ይሰራል። እነዚህ campaign ኦች already ገንዘቡ ከገባ በኋላ ባንኮች ጋር ሄደው እንዲቀበሉ የሚያደርግ ነው። ከዛ ውጪ ውጪ ያለ ያልገባ ገንዘብ አለ። ለምሳሌ የተለያየ ሚዲያ ላይ ሲገለጽ እንሰማለን። ውጪ ያሉት ሰዎች በዶላር ከተቀባበሉ በኋላ እዚህ ያሉት ደግሞ ሰዎች በብር እንዲቀባበሉ የሚደረግ አንዳንድ ተገቢ ያልሆነ ነገር አለ። ይሄ ሊያመጣ የሚችለውን ተጽዕኖ በደንብ አድርጎ የማስገንዘብ ስራ መሰራት አለበት። የማስገንዘብ ስራ ብቻ አይደለም። በ parallel market ወይም ደግሞ በ black market የምንለው በተለምዶና በባንኮች መካከል ያለው የምንዛሬ መጠን ልዩነቱን እናየዋለን። ይሄ በጣም ተመጣጣኝ መሆን አለበት። ልዩነቱ በዛ ደረጃ ለምን ሰፋ? ሌሎች ሀገራት ምን አድርገው ነው የገበያ ላይ እንደ ልብ ዶላር እንዲገኝ የሆነው የሚለው አሁንም ጥናት መጠናት አለበት። ለምሳሌ ያደጉት ዓለማት ላይ እዚህም አፍሪካ ሀገር እንደ ደቡብ አፍሪካ፣ እንደ ካይሮ አካባቢ ብንሄድ፣ ግብፅ፣ ናይጄሪያ አካባቢ ብንሄድ በኪዮስክ መልክ ዶላሮች ሲመነዘሩ እናያለን። ያ ማለት ፍቃድ ኖሯቸው ማለት ነው፣ ተመዝግበው ማለት ነው። እና ሰዎች እንደ ልብ የውጭ ምንዛሬ ሊመነዝሩበት የሚችል አይነት አሰራር የመፍጠር ነገር ለምሳሌ
ከንግድ ባንኮች በተወሰነ የሂሳብ ልዩነት ሆኖ የሚመነዝሩበት ማለት ነው።
Exactly፣ እንዲህ እንዲህ አይነት አሰራሮችን ለምሳሌ ልናይ እንችላለን ውጭ።
ስለዚህ
እንዳለ እዚህ ሀገር ባናመጣውም እሱን ከኛ ተጨባጭ ሁኔታ ጋር እንዴት አድርገን ማስኬድ እንችላለን ብሎ ቅድም እንዳልነው ጥናቶች ላይ መሰረት ተደርጎ እንዲህ እንዲህ አይነት ነገሮችን ልናደርግ እንችላለን።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ልናደርግ እንችላለን።
አዎ፣ ይሄ ጥቁር ገበያው አካባቢ ያሉ ዶላር ይዘሃል መንዝርህ ምናምን የሚባሉ ነገሮች አሉ፣ እናውቃቸዋለን። ቦታዎቹ የታወቁ ናቸው በከተማችን። እነሱን ወደ ምን ማምጣት ያስፈልጋል ማለት ነው? ወደ ህጋዊ ስርዓት ውስጥ ማምጣት ከተቻለ እዛ ውጭ ሀገር የሰሩ የውጭው ዓለም በተለይ የጠቀስካቸው ሀገሮች የሰሯቸውን ስራ እኛ ሀገር ማምጣት ይቻላል።
Customize አድርገን እንዳለ ላንወስደው እንችላለን።
እውነት ነው።
ከኛ ጋር በተጣጣመ መልኩ፣ ህግን ባልተጻረረ መልኩ እዚህ ሀገር ልናመጣ እንችላለን። ከዚህ አንጻር ምናልባት የብሔራዊ ባንክ ሚና እዚህ ጋር ልናየው እንችላለን ማለት ነው።
ስለዚህ የተናበበ ስራ መስራት ይችላል። የራሱም ህግ ስርዓት አውጥቶ መስራት ይችላል። ይሄን እንደ ጥቆማ እንሰጣለን። ዞሮ ዞሮ ምንድን ነው፣ ከውጭ ሀገር የሚላክ የውጭ ምንዛሪ በትክክለኛው በህጋዊ መልኩ ወደ ሀገር ኢኮኖሚ ላይ አስተዋጽኦ እንዲያደርግ ወደ GDP ው እንዲገባ የማድረግ ስራ ነው። ነገር ግን አንዳንድ ጊዜ ባልተገባ መንገድ በሚመጣ ሰዓት ለተለያዩ ተግባር ሲውል፣ ለሽብር ተግባር ሊውል ይችላል። ለተለያየ ነገር ክፉ ክፉ ለሆኑ ነገሮች ሊውል ይችላል። በተጨማሪም ደግሞ ለተለያዩ የንግድ ስርዓቱን ለሚያዛቡ አገልግሎቶች ላይ ሊውል ይችላል። ስለዚህ እነሱንም ከመቆጣጠር አንጻር ይሄንን ነገር መውሰድ እጅግ በጣም አስፈላጊ ነው ብዬ ነው የማምነው እኔ። እንግዲህ 1 ሚሊዮን ዲያስፖራዎች፣ ኢትዮጵያውያን ዲያስፖራ ወደ ሀገር ውስጥ ይመጣሉ። ስለዚህ አሁን ይሄ እንኳን አነሳሳን ማለት ነው። አነሳስተን ለገና በዓል ኢትዮጵያውያኖች ወደ ሀገር ውስጥ መጥተው ከወዳጅ ከዘመዶቻቸው ጋር አለን አለንልህ እንዲሉን አድርገናል። ስለዚህ እንዲህ አይነት በጣም ትልቅ campaign ኦች መሰራት አለባቸው የሚል እምነት አለኝ። ስለዚህ ቀደም ሲል የገለጽካቸው የ financial ተቋማት ሊሆኑ ይችላሉ፣ መንግስታዊ የሆኑ እንደ ውጭ ጉዳይ ሚኒስቴር አይነት ተቋማት እና ውጭ ሀገር የሚገኙ ኤምባሲዎች በዚህ ላይ መስራት አለባቸው ብዬ አምናለሁ። እና እንደ ተሞክሮ ማየት ከቻልን የሌሎች ዓለሞችንም አይተን ይህንን ነገር መስራት ያስፈልጋል ወደሚል ነገር ያመጣናል። እና አሁን ዋናው ነገር ምንድን ነው? የዶላር የውጭ ምንዛሪ ያለማግኘት ችግር ነው ይሄንን ነገር የሚፈጥረው። ስለዚህ ይህንን በትክክል transparent በሆነ መልኩ ዶላር ለማን ነው የሚያስፈልገው፣ ለየትኛው ተቋም ነው የሚያስፈልገው ቅድሚያ የሚለውን ነገር ስናይ የጤና ተቋሙ ላይ መጀመሪያ ይመጣል። ቀጥሎ ደግሞ ኢንዱስትሪዎች፣ የተለያዩ ኢንዱስትሪዎች ላይ እና እዚህ ላይም አብረን አያይዘን ማየት እንችላለን ከኢንዱስትሪዎቻችን ጋር።
ልክ ነው። አንተም እንዳልከው በዋናነት አሁን የውጭ ምንዛሪ የሚያስፈልገን ከውጭ የምናስገባቸው እቃዎች ለመግዛት ነው። ለምሳሌ ከፍተኛ መጠን ያለው መድኃኒት ከውጭ እናስገባለን ወይ የመድኃኒት ፋብሪካውን ለማቋቋም የሚያስችል ማሽን እናስገባለን። Even ዘይት እናስገባለን፣ የዘይት ግብአቶችን ሁሉ እናስገባለን እና ሌሎችም በጣም important የሆኑ ነገሮችን ከውጭ እናስገባለን። እነዚህን ማስገባት የምንችለው የጠንካራ የሆነ የውጭ ምንዛሪ አቅም ሲኖረን ነው። ስለዚህ ይህንን ደግሞ አቅም ለመፍጠር ከፍተኛ የሆነ ስራ መስራት አለብን ማለት ነው። ከፍተኛ መጠን ያለው ዲያስፖራ ወደ ሀገር ውስጥ ገብቷል። አሁንም እየገባ ነው ያለው። ከዛ ውጭ ለምሳሌ ጥሪ ተደርጎ ዲያስፖራው ገባ። ምናልባት በአመት አንድ ጊዜ ሊሆን ይችላል ወይም ደግሞ ሁለት ጊዜ የተለያዩ event ኦች ዲያስፖራዎች ታዳሚ የሚሆኑበት የተለያዩ event ኦችን እዚህ ሀገር ልንፈጥር እንችላለን። So that የውጭ ሀገር ዲያስፖራ ወደ ሀገር ውስጥ ሲመጣ የውጭ ሀገር ዜጎች አፍሪካውያንን ሊሆን ይችላል ወይ አውሮፓውያንን ሊሆን ይችላል ወይ አሜሪካውያንን ሊሆን ይችላል። እነሱንም እየጋበዙ ይዘው እንዲመጡ ልናደርግ እንችላለን። ይሄ የሆነ ማለት ከፍተኛ መጠን ያለው የውጭ ምንዛሪ እዚህ እንዲጠቀሙ ይሆናል ማለት ነው። እንዲህ እንዲህ አይነት ነገሮችንም ልናስብ እንችላለን። እንዲህ አይነት ነገሮችን ደግሞ ስናስብ እዚህ ጋር ቱሪዝምን ልናመጣ እንችላለን። ቱሪዝም ላይ ማዕከል አድርጎ የሚሰራው ባህልና ቱሪዝም ምናልባት ከዚህ አንጻር ሊያስብበት ይችላል።
አዳዲስ ሀሳቦችን
አዳዲስ ሀሳቦችን ልናመጣ እንችላለን። ከዛ ውጪ በዓለም ደረጃ ከፍተኛ በዩኒስኮ የተመዘገቡ ቅርሶች፣ የሚዳሰሱም የማይዳሰሱ ቅርሶችን በማስመዝገብ ኢትዮጵያ በግንባር ቀደምትነት የምትጠቀስ ሀገር ነች። ግን ከነዚህ ቅርሶች የምናገኘው ገቢ ስናይ በጣም አናሳ ነው። ይህንን በደንብ አድርጎ የማስተዋወቅ ስራ ወደ ሀገር ቤት ገብተው እንዲመጡ እዚህም ጋር የኤምባሲዎቻችን ስራ ከፍተኛ ነው የሚሆነው ማለት ነው። ምናልባት ቅድም ወደ አነሳኸው ወደ remittance ስንመለስና የአንዳንድ አፍሪካ ሀገሮችን ስናይ፣ ለምሳሌ ሶማሊያን ስናይ ጠቅላላ ምርታቸው ከጠቅላላ ምርታቸው ወይም ደግሞ ከጠቅላላ ሀብታቸው 35% የሚጠጋው የሚመጣው ከ remittance ነው። በ World Bank ወይም ደግሞ በዓለም ባንክ ሪፖርት መሰረት ማለት ነው። ሌላ ደቡብ ሱዳንን ብናይ ደቡብ ሱዳንም እንደዚሁ ወደ 30% አካባቢ የጠቅላላ ሀብት ወይም ደግሞ GDP የምንለው contribution ኑ ከ remittance ነው። ሌሴቶ ማየት እንችላለን ወደ 20.6% አካባቢ። እነ ጋምቢያ፣ እነዚህ አፍሪካ ሀገሮች በዋናነት ኢኮኖሚያቸውን የሚደጉሙት በ remittance መሆኑን ነው የሚያሳየው ከ GDP share አንጻር ስናየው ማለት ነው። ከዛ ውጪ ለምሳሌ የ2020ን እና የ2021ን የ remittance ን ስናይ በዓለም ባንክ ሪፖርት መሰረት ወደ ተለያየ ሀገራት በ remittance መልክ የሚገባው የውጭ ምንዛሬ መጠን ከ2020 ወደ 2021 ስንመጣ በ7.6% እድገትን አሳይቷል። ይሄ ማለት remittance በጣም እያደገ የሚመጣ ጥሩ ምንጭ ስለሆነ እኛም እንደ ሀገር ከፍተኛ ስራ ባለድርሻ አካላቶች ተቀናጅተው ከፍተኛ ስራ መስራት አለባቸው። ለምሳሌ የላቲን አሜሪካ፣ የደቡብ አሜሪካን ብናይ ከ2020 ወደ 2021 ስንመጣ ወደ 21.6% ነው remittance ኣቸው ያደገው።
ይሄ በጣም ትልቅ መጠን ያለው ነው። ሌላ ከሰሃራ በታች ያሉ ሀገራት የ remittance inflow ኣቸውን ስናይ፣ ወደ ሀገራቸው ያስገቡትን የ remittance ስናይ በአመት ወደ 8% አካባቢ ነው ጭማሪ ያሳየው ማለት ነው። ስለዚህ ይሄ በጣም አስተማማኝ የሆነ የገቢም area ስለሆነ የዓለም ባንክ ሪፖርት እንደሚያሳየው በ2022ም የሐዋላ መጠን ወደ ተለያየ ዓለማት የሚላከው የሐዋላ መጠን በከፍተኛ መጠን እንደሚያድግ ነው ሪፖርቱ የሚያሳየው ማለት ነው። ስለዚህ ስናያቸው በርካታ ነገሮች ስናይ ወደ ኢትዮጵያ የሚመጣው የሐዋላ መጠን ሊያድግ የሚችል potential እንዳለው የሚያሳይ ነው ማለት ነው ሪፖርቱ።
እንዳለው ያሳያል። ምንድን ነው አሁን የንግድ ባንኮቻችን፣ የተለያዩ የንግድ ባንኮች የሚሰሯቸው ስራዎች አሉ። ቀደም ሲል አንተም እንደገለጽከው ያው የገባው ለመሻማት አይነት ነገር የሚመስል ነገር አለ። ግን ዞሮ ዞሮ ምንድን ነው በዋናነት መታየት ያለበት፣ እዛ ሀገር ላይ ሊልኩ የሚችሉ የውጭ ምንዛሪ በእኛ ባንክ በኩል ብትልኩ ከዛ በመላካችሁ ምክንያት ለምሳሌ ከፍተኛ የውጭ ምንዛሪ ያስገባ ነጋዴ እኮ በየአመቱ በተለያዩ ባንኮች ሽልማት ያገኛል አይደል? ሰውየው የሚሰራው ለነገሩ ስራውን ነው የሚሰራው። ነገር ግን ሌላ encouragement ይዘጋጅለታል። ምንም ውድድር ሳይኖር ግን ይህን በማድረግ በሀገር አቀፍ ደረጃ በእኛ ባንክ ደረጃ እውቅና እንሰጥሃለን ብለው ማመስገንና መሸለም አንድ ትልቅ እንትን ነው። ስለዚህ በእኛ ባንክ በኩል የተላኩ ድንገት ብዙ የውጭ ምንዛሪ የላኩ ዜጎችን ጠርቶ የመሸለም ስራ፣ የማበረታታት ስራ ምንም ማስታወቂያ ሳይነገር ማለት ነው። እና እንዲህ እንዲህ አይነት ነገር ከዛ በኋላ access ማድረግ ምን ያህል ዜጋ ይኖራል እዚህ አካባቢ፣ አሜሪካን በዚህ ግዛት ላይ ምን ያህል ዜጋ ይኖራል ብሎ መጠየቅ፣ ከዛ በኋላ ደግሞ ወደ ስራው መግባት፣ እንደገና ደግሞ በቴክኖሎጂ infrastructure ም ቶሎ ቶሎ ነገርየውን በማገዝ፣ ዘርፉን በማገዝ ውጤታማ ነገሮችን ማምጣት ይቻላል። ስለዚህ ከዚህ ጋር በተያያዘ infrastructure ኡ፣ የቴክኖሎጂ infrastructure ኡ አስፈላጊ ከመሆኑም አንጻር።
አዎ፣ አሁን እንግዲህ ቀደም ብለን እንዳልነው ሀገር ውስጥ ዶላር ለመመንዘር ነገሮች በጣም ቀለል ማለት አለባቸው ብለናል። ከዛ ውጪ ከውጪ ሀገር ወደ ሀገር ቤት ገንዘብ ለመላክም እንደዚሁ የተለያዩ የቴክኖሎጂ አማራጮችን ተጠቅመው በቀላሉ ምንም ውጣ ውረድ ሳይኖር የሚልኩበት ቴክኖሎጂ የተለያዩ ባንኮች አስተዋውቀው ሲተዋወቅ እንሰማለን። ይሄ ግን በቂ ነው ማለት አይደለም። በርካታ የቴክኖሎጂዎችን in place አድርገን remittance መላክ ቀላል እንዲሆን የማድረጉ ስራ አሁንም ተጠናክሮ መቀጠል እንዳለበት አምናለሁ። ከዛ ውጪ ሀገር ውስጥ የገባው remittance ላይ ብቻ ሳይሆን ከውጭ ሀገር መግባት የሚገባው የ remittance መጠን እንዲገባ በርካታ ጥናቶች መሰራት አለባቸው። ሌላ መደረግ አለበት ብዬ የማምነው ቀደም ብዬ እንደገለጽኩት remittance በብዛት የሚላክባቸው ሀገሮችን አይተናል። እንደገና ደግሞ የ remittance ምንጭ የሆኑ ሀገራትን ቅድም አይተናል።
ሀገራት አይተናል።
አሜሪካ፣ የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያ እና ስዊዘርላንድ ብለን አይተናል። በተለይ የመጀመሪያዎቹ ሶስቱ አሜሪካ፣ ደቡብ አፍሪካ፣ አሜሪካ፣ ዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ በርካታ ዜጎቻችን የሚገኙበት ቦታ ነው። ከዛ ውጪ already የተጀመረ የጥሩ ግንኙነት አለ ከነዚህ
ሀገራት ጋር
ሀገራት ጋር። ስለዚህ ይሄንን ግንኙነት በተለይ መካከለኛው ምስራቅ ላይ የሰለጠኑ የሰራተኞችን የመላክ ስራ በተጠናክሮ መቀጠል አለበት ብዬ አምናለሁ።
more modern ማድረግ።
ከዛ በተጨማሪ ኢትዮጵያ ውስጥ በአብዛኛው remittance ወይም ደግሞ ሐዋላ ተቀባይ አካባቢዎች እነማን ናቸው? ለምሳሌ ጎንደር አካባቢ ከፍተኛ መጠን ያለው ሐዋላ ይላካል። ወደ ደቡብ፣ ወደ ሆሳዕና፣ ወደ ወላይታ፣ ወደ ሶዶ አካባቢ ከፍተኛ መጠን ያለው ሐዋላ ይላካል። ወደ ደሴ አካባቢ ከፍተኛ መጠን ያለው ሐዋላ ይላካል። አዲስ አበባም እንደዚሁ። እነዚህን area ዎችን በደንብ አድርገን map አድርገን identify ካደረግን በኋላ ከየት ነው የሚላክላቸው? ለምሳሌ አሁን ጎንደርን ብናይ ከሲያትል፣ ከ LA እና ከሌሎችም የአሜሪካ ግዛቶች በርካታ መጠን ያለው ሐዋላ ይላካል።
ይላካል።
ከዚህ በላይ እንዲላክ ማድረግ ይቻላል። አሁን ጎንደር ላይ የሐዋላ ተቀባይ በብዛት የሚቀበሉ እነማን ናቸው የሚለውን በደንብ አድርጎ identify አድርጎ ለነዚህ በብዛት የሚቀበሉ ተቀባዮች ምን ልናደርግላቸው እንችላለን? ለምሳሌ በኢትዮጵያ አየር መንገድ በተከታታይ በረራ ስታደርግ የሚሰጥህ benefit አለ አይደለ እንዴ? ልክ እንደዚህ አይነት እና ሌሎችም ከባንክ አንጻር ልንሰጣቸው የምንችላቸውን benefit ኦች attach ልናደርግ እንችላለን።
Benefit ኦች እውነት ነው።
አንተም ቅድም እንደጠቀስከው ከዛ በኋላ ላኪውም ጋር ስንሄድ አሁን የዲያስፖራ account ተብሎ የሚሰጥ አለ በርካታ ባንኮች ጋር። ከዛ በተጨማሪ ይህንን ቶሎ በብዛት ሐዋላ የሚልኩትን ማነው አሜሪካ ላይ ያሉትን ዲያስፖራ ከባንክ አንጻር ምን benefit ልንሰጣቸው እንችላለን፣ ለእነሱ ሊጠቅም የሚችል ምን አይነት አገልግሎቶች፣ ምን አይነት product ኦችን develop ልናደርግ እንችላለን ብለን ማሰብ አለብን ማለት ነው። ቀደም ብዬ እንደገለጽኩት ለምሳሌ ደቡብ አካባቢ ሆሳና፣ ሶዶ፣ ወላይታ አካባቢ ደግሞ ከደቡብ አፍሪካ ከፍተኛ መጠን ያለው ሐዋላ ይላካል።
ሐዋላ ይላካል።
ይህንን track ኡን በደንብ አድርጎ identify አድርጎ እዚህ ላይ መስራት፣ ቅድም ካልኩት አንጻር መስራት የተሻለ ሐዋላ ወደ ሀገር እንዲገባ ማድረግ እንችላለን። የሀገርን ኢኮኖሚ ማነቃቃት እንችላለን ማለት ነው። እና ከሐዋላ ላይ ኢትዮጵያ ማግኘት የሚገባትን የ remittance ወይም ደግሞ ሐዋላ አላገኘችም። ይህንን እንድታገኝ ቀደም ብዬ የጠቀስኳቸው የባለድርሻ አካላት ከፍተኛ የሆነ ርብርብ ማድረግ አለባቸው። ምናልባት ይህንን በሁለት ልንከፍለው እንችላለን። የመጀመሪያው የማስገንዘብ ስራ፣ ቀደም ብለን እንዳልነው ኤምባሲዎች፣ የዲያስፖራ ማህበረሰብ፣ የዲያስፖራ ኤጀንሲ፣ የውጭ ጉዳይ፣ እነዚህ ከፍተኛ የሆነ የማስገንዘብ ስራ መስራት አለባቸው።
እውነት ነው። እውነት ነው።
Remittance ማለት ምን ማለት ነው? በዶላር መግባት የሚገባው ዶላር ሳይገባ እዚህ በብር መቀባበል ማለት ምንድን ነው ያለው impact? አንተ ቅድምም ጠቃቅሰዋል። ከሀገር አንጻር exactly
ምንድን ነው የ10 ብር ወይ የ5 ብር difference ይኖራል። ግን ምንድን ነው ሆኖስ በኋላ ላይ የሚያመጣብን ምንድን ነው?
ምንድን እሱ by the way አዎ 5 ብር 4 ብር ምናልባት ልታተርፍ ትችላለህ። ግን ከፍተኛ መጠን ያለው ሐዋላ ሳይገባ ቀርቶ ሀገሪቱ ውስጥ መግባት የሚገባቸው እቃዎች ከውጭ ባለመግባታቸው በውድ ይሸጣሉ። ስለዚህ እዚህ ጋር ያተረፍካትን 4 ብር በውድ ዕቃ በመግዛት እንደገና ታወጣታለህ ማለት ነው። እነዚህንና ሌሎችም የ awareness creation በጣም አዎ፣ ኢትዮጵያዊ ችግር የለበትም፣ ሀገሩን ይወዳል።
ትንሽ የሚመስሉ ግን በጣም ሰፊ የሆኑ ማለት ነው።
ሀገር መውደድ ግን በተግባር መገለጽ አለበት። አንዱ የምንገልጸው area በ normal channel remittance እንዲገባ በማድረግ ነው።
ይሄን
Awareness የመፍጠር ስራ ነው መስራት ያለብን። Awareness ን ስንፈጥር ቅድም እንዳለው በዋናነት remittance የሚላክባቸው ሀገሮች እነማን ናቸው?
መለየት ነው።
ወደ ኢትዮጵያ ተለይተዋል። በጥናት ደግሞ further መለየት አለባቸው። የሚቀበሉት እነማን ናቸው ይታወቃል።
በሉስ እነማን ናቸው?
ይሄ እያንዳንዱ ባንክ የ data አለው፣ ይታወቃል። ስለዚህ እነዚህ ላይ የተሻለ እንዲላክ የማድረግ exactly አዎ challenge አለው።
እዛው ድረስ ሄዶ መስራት ይፈልጋል ማለት ነው።
ይሄ ግን የተሻለ ተጠቃሚ ሊያደርገን ይችላል። ከ300 እስከ 350 ሚሊዮን ዶላር ነው በአመት የምናገኘው። ይሄ ማለት ከ remittance ከምናገኘው 5% ገደማ አካባቢ ቢሆን ነው ስታስተያየው ማለት ነው።
ቢሆን
ስለዚህ remittance ኡ ላይ ሁላችንም ኃይላችንን አረባርበን ብንሰራ ባለድርሻ አካላት ሀገራችን የተሻለ ሐዋላ በማምጣት በአግዋ ያጣችውን ሳንቲም አይደለም ገንዘብ ማነው የውጭ ምንዛሪ አይደለም ከዛ በላይ ማምጣት እንችላለን።
እውነት ነው።
የስራ እድል የተከፈተላቸው የነበረውን ምን ልናደርግ እንችላለን የሚለው ላይ further ጥናት መስራት ያስፈልጋል። አንደኛ ሌላ አማራጭ ገበያ መፈለግ፣ ሁለተኛ ሀገር ውስጥም በጣም ከፍተኛ ቁጥር ካላቸው ማነው ካላቸው ሀገራት ዝርዝር ውስጥ ነን። በዓለም 12ኛ ነን በህዝብ ብዛት፣ ከአፍሪካ ሁለተኛ ነን ከናይጄሪያ ቀጥለን።
Okay፣
ያ ማለት ከፍተኛ ቁጥር ያለው ህዝብ አለ ማለት የኢኮኖሚ አቅሙ ደግሞ ጠንካራ ከሆነ የተሻለ የመግዛት አቅም ልንፈጥር እንችላለን። ስለዚህ ወደ ውጭ ሊላክ የሚችለውን ምርት ሀገር ውስጥ በተወሰነ ደረጃ ገበያ ልንፈልግለት እንችላለን። ውጭም እንደዚሁ ወዳጅ ሀገሮቻችን አሉ። ለምሳሌ የደቡብ ሱዳን ኢኮኖሚ እየተነቃቃ ነው። ከኛ ጋር መልካም ግንኙነት አላት። ሶማሊያን ማየት እንችላለን። ኤርትራን ማየት እንችላለን። ስለዚህ በእኛ ዙሪያ ያሉ የኢኮኖሚ አቅማቸው እየተነቃቃ ያለ ሀገራት ጋር በጋራ ልንሰራ እንችላለን።
እየዳበረ
ከዛ ውጪ ሌሎችም ወዳጅ ሀገሮችን በመፈለግ ገበያ የመፈለግ ስራ ልንሰራ እንችላለን።
ዞሮ ዞሮ ምንድን ነው በዋናነት አንድ ጽሁፍ ላይ የተመለከትኩት ምንድን ነው፣ በውጭ ከሚመጡ remittance በመነሳት ብዙ ስራ ፈጠራዎችን ማድረግ እንችላለን። ስራ ፈጠራዎችን ማብዛትና ዜጎች ወንድሞቻቸው ውጭ ከሆኑ እዚህ ሀገር ላይ ስራ የሚፈጥሩበት ካፒታል መሆን የሚችሉበትን አቅም መስመር ማዘጋጀት ይቻላል ወደሚልም ነገር መምጣት እንችላለን። 71% የሚሆነው ከ18 ዓመት በታች የሆነ ወጣት አላት ኢትዮጵያ። ስለዚህ ይሄ ሁሉ ሰው ዩኒቨርሲቲ graduate አድርጎ አየር ላይ ነው ማለት ነው። ስለዚህ ስራ ያስፈልገዋል። ስለዚህ ስራ ከመፍጠርም አንጻር እንደዚህ አይነት ገንዘቦች እጅግ በጣም አስፈላጊ ናቸው ለሀገሪቷ። አለዛ ምንድን ነው ብዙ እጁን አጣጥፎ የሚቀመጥ፣ አእምሮ ደግሞ ላልተገባ ስራ ላይ ሊውል የሚችል ወጣትን ፈጠርን ማለት ነው። እና እዚህ ላይም ከሀገሪቷ ዋስትና ካለው ትውልድም አንጻር የራሳችንን ሚና ልናስቀምጥ እንደምንችልም ልናሳስብም ይገባል ብዬ አምናለሁ።
By the way ቅድም ያልከው የሰው ኃይል አንደኛ energetic የሆነ፣ የተሻለ ስራ ሊሰራ የሚችል፣ አቅም መፍጠር የሚችል ዜጋ ነው ያለው።
እውነት
ለምሳሌ ህንድና ቻይናን ብናይ በዓለም ላይ ከፍተኛ የህዝብ ቁጥር ካላቸው ሀገራት የፊት ተርታ ላይ ያሉ ናቸው። ቻይና አንደኛ ነች በህዝብ ብዛት፣ ሁለተኛ ህንድ ነች።
ቻይና አንደኛ።
ስለዚህ ይህንን የህዝብ ብዛት በደንብ አድርገው ተጠቅመውበታል። ራሳቸውን ከመመገብም አልፎ ዜጎቻቸውን ሌሎች ሀገሮች ላይ ሰርተው እነሱ በልጽገው ሀገርንም የሚያበለጽግ ስራ እንዲሰሩ እየሆነ ነው ያለው።
እውነት ነው።
Almost ኢትዮጵያ ውስጥ አሁን ብንዟዟር የቻይና ዜጋ እናገኛለን። ሌላውም አፍሪካ ሀገር እንደዚህ ነው። ሌላውም ዓለም ላይ እንደዚህ ይሆናል የሚል ግምት አለኝ።
እንደዚህ ናቸው።
ስለዚህ ይሄ ማለት ገንዘብ ማለት ነው። መጥተው እዚህ ሀገር ሰሩ ማለት ገንዘብ ማለት ነው። የእኛም ሀገር ውጪ ሀገር ሄዶ ሲሰራ የተሻለ ስልጠና ቢያገኝ፣ የተሻለ ክህሎት ቢኖረው፣ የተሻለ እውቀት ቢኖረው አንደኛ በራስ መተማመን ኖሮ ስራውን ይሰራል። ከዛ ውጪ የተሻለ ገቢም እንዲያገኝ ይሆናል ማለት ነው። እና ግለሰቦች የተሻለ ገቢ ያገኙ ማለት የግለሰቦች ስብስብ ነው ሀገር የሚሆነው። ሀገር የተሻለ ገቢ ታገኛለች፣ ኢኮኖሚያም ያድጋል ማለት ነው። እና ከዚህ አንጻር ልናየው እንችላለን። የህዝብ ብዛቱ እንደ ጥሩ ወይም ደግሞ እንደ መልካም አጋጣሚ ልንጠቀመው እንችላለን። ኢትዮጵያኖች ወደ ሀገር ሲመጡ የተለያየ ሙያ ባለቤት የሆኑ ኢትዮጵያኖች ይመጣሉ። የሂሳብ ምሁሩ ይመጣል፣ የሕክምና ባለሙያ ይመጣል፣ የ engineering ባለሙያ ይመጣል፣ የሕክምና ባለሙያ ይመጣል። የተለያየ area ላይ የሚሰሩ ባለሙያዎች ይመጣሉ። እነዚህ ባለሙያዎች ምናልባት ወደ ሀገር ውስጥ ሲመጡ እረፍት ብቻ አይደለም፣ መዝናናት ብቻ አይደለም። በትምህርት ዝግጅታቸው ባላቸው የስራ ልምድና exposure ሀገርን ሊደግፉ ይችላሉ። ስለዚህ የተለያዩ የመንግስት ተቋማት እነዚህን ዜጎች በተለያየ ስራ ላይ ያላቸውን experience እንዲያጋሩ፣ share እንዲያደርጉ platform ኦችን መፈጠር አለባቸው።
መጠቀም አለበት።
እኔ እንዲያውም ምን እጠብቅ ነበር፣ ለምሳሌ የትምህርት ሚኒስቴር ዩኒቨርሲቲ ላይ ሲያስተምሩ የነበሩ ልጆች፣ የሚመጡ ዜጎችን ከውጭ ዩኒቨርሲቲ የሚያስተምሩ የነበሩት እዚህ መጥተው ለመምህራን ልምዳቸውን share ሊያደርጉ ይችላሉ። ግንኙነቱ ከተፈጠረ በኋላ የሕክምና ባለሙያዎችም እንደዚሁ፣ የ engineering ባለሙያዎችም እንደዚሁ።
ትክክል፣ እውነት ነው።
አንዴ ግንኙነቱ ከተፈጠረ በኋላ ተመልሰው ሲሄዱ አሁን thanks to technology ሀገራችንም ከፍተኛ የሆነ የኢንተርኔት አቅርቦት አለ። አዳዲስ ቴክኖሎጂ provider ኦችም እየመጡ ነው።
አዳዲስ
Network provider ኦች እየመጡ ነው። ስለዚህ በ Zoom meeting ሊሆን ይችላል። በተለያየ አይነት መልኩ ኦንላይን ልምዳቸውን ሊያካፍሉ ይችላሉ ማለት ነው። እና እንዲህ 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 አይነት ነገርም ላይ ከፍተኛ የሆነ ስራ መሰራት አለበት። አሁንም ዲያስፖራው እየመጣ ነው። የመጡ ዲያስፖራዎችም አሉ። የተለያዩ የመንግስት የስራ ኃላፊዎች እዚህ ላይ በደንብ አድርገው አስበውበት የተለያየ ሙያ ያላቸውን ጋብዘው አወያይተው ግንኙነቱን መፍጠር አለባቸው የሚል እምነት አለኝ። ይችን ለመጠቆም ነው።
በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራም በተለይ remittance ወይም ደግሞ በሀዋላ የሚላኩ የውጭ ሀገር ገንዘቦችን በተመለከተ የተወሰነ ሀሳብ ሰጥተናል። እንግዲህ የሚመለከታቸው አካላትም ይሄንን ነገር እንደ ሀሳብ ብዙ የሄዱበት ነገር ያለ ሊሆን ይችላል፣ ግን ደግሞ አጽንኦት ሰጥቶ የበለጠ መያዝና ጠበቅ አድርጎ ውጤቱን ማየትም ያስፈልጋልና ለዛም ነው አስቻለው ታምሩን ጋብዤ ዛሬ በዚህ መልክ ውይይት ያደረግነው። ሀሳብ አስተያየታችሁን screen ኑ ላይ የሚሄድ ስልክ ቁጥር አለ፣ እሱን ተጠቅማችሁ ልትሰጡን ትችላላችሁ። አለምሰገድ አበበ እያስተናገድኳችሁ ቆየው። ሳምንት በሌላ የምርምር ሀሳብና ተወያይ እንገናኛለን። እስከዛው መልካም ሳምንት።